ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የምሰራላችሁ የምጥን ሽሮና ባለፈው ቃል የገባሁላችሁን ደግሞ የሰሊጥ ፍትፍት ልፈተፍትላችሁ መጥቻለሁኝ። አሁን ጀምሬዋለሁ። እዚህ ጋር ዘይቱን እያፈላሁ ነው፣ ሽሮውን ልሰራ ማለት ነው። እንዴት ናችሁ? ደህና ናችሁ ሆይ? ጠፍቼባችኋለሁ ባለፈው ሳምንት እና ምን ሆነሽ ነው ብላችሁ ነበር። ትንሽ አሞኝ ነበር፣ ያው እንደ አለርጂ ነገር እና አሁን ተሽሎኛል። ያው እንግዲህ አይኔ እያለቀሰ እየተነፋረቅኩ cook እንዳላረግ ብዬ ነው የጠፋሁት። በጣም ይቅርታ ጠይቃለሁኝ። ያው እንግዲህ ልክሳችሁ መጥቻለሁ ማለት ነው። እንዴት ናችሁ? አሁን እዚህ ጋር እየፈላ ነው ዘይቴ። አሁን ሽንኩርቱን እጨምራለሁ። እዚህ ጋር ሁሉም ነገር አዘገጃጅቼ መጥቻለሁኝ። ጊዜያችሁን እንዳልወስድባችሁ ማለት ነው። እና ሽንኩርቴ እዚህ ጋር እየተቁላላ፣ እዚህ ጋር ደግሞ የሱፉን የሰሊጡን ፍትፍት ሁሉን ነገር አዘጋጅቻለሁ። እዚህ ጋር cherry tomato ዬን ሁለት ሁለት ቦታ ከትፌ አዘጋጅቻለሁ። ነጭ ሽንኩርት እዚህ ጋር አለኝ፣ ሽንኩርት እዚህ አለኝ፣ ጨው አለኝ፣ ትንሽ ዘይት አለኝ ካስፈለገ። እዚህ ጋር በጥበጥ አድርጌው ገብቻለሁኝ። ያው አልጨረስኩትም፣ ግን ያው በጥበጥ አድርጌዋለሁኝ። እንደምትፈልጉት ነው ውፍረቱ ማለት ነው። እና አሁን ሽንኩርቴን እጨምራለሁ። እዚህ ጋር ሽንኩርት እጨምራለሁ የምትፈልጉትን ያህል። እዛ ቲማቲሜን እጨምራለሁ። Cherry tomato ዎቹን ነው የከታተፍኩት፣ ያምራሉ። እና ነጭ ሽንኩርቴን፣ ነጭ ሽንኩርት በጣም ደስ ይላል። በርከት ስታደርጉበት ቆንጆ ነው የሚሆነው። እና እዚህ ጋር ቃሪያዬን እከትፋለሁኝ። ሁለት ቃሪያ አጥቤ አዘገጃጅቻለሁ። ከነፍሬው ነው የምጨምረው፣ ቀጠን ቀጠን አድርጌ። እዚህ ይዛችሁ ለቀቅ አድርጋችሁ መጨመር ነው። ትንሽ ወፈር ያለ ይመስላል። ሽንኩርቴን እዚህ ጋር እያማሰል፣ እኔ ምጥን ሽሮ ነው የምሰራው። ቆንጆ የሽምብራና የአተር በደንብ ተቀምሞ ኢትዮጵያ ተፈጭቶ የመጣ ሽሮ፣ ምጥን ሽሮ ነው ያለኝ። እኔ ቲማቲም ምናምን አልጨምርም። እንደዚቹ ቆንጆ አድርጌ ነው የምሰራ። ሽሮ ዋናው የሚጣፍጠው መንተክተኩ ነው። በደንብ ሲበስል ነው ሽሮ የሚጣፍጠው። ዘይቴን በርከት አድርጌ ያለው። ኢትዮጵያ ያላችሁ ደግሞ እንዳትገሉኝ፣ ዘይት በጠፋበት ይሄን ሁሉ የሞላሽው እንዳትሉ። ግን ያው ቅቤ ምናምንም ስለማልጨምር ሽሮ ላይ ደግሞ ደስ ይላል በዛ ሲል ዘይት ማለት ነው። ቆንጆ ነው። እዚህ ጋር በሳስ ትንሽ ወፈር ያለ ስለመሰለኝ ትንሽ ውሃ ጨምራለሁኝ። እዚህ ጋር ውሃ አለኝ። ትንሽ ጨው ጨምራለሁ። ብዙ ጨው ማብዛት የለባችሁም፣ ያው እንደተባባል ነው ማለት ነው። ሎሚ እዚህ ጋር አለኝ። ጨው ቆርጬ አዘጋጅቻለሁኝ። ሎሚም ይወዳል፣ ነጭ ሽንኩርት ይወዳል። ያው ባለፈው ነግሬያችኋለሁ እንዴት አድርጌ የተሰራሁትም አይታችኋል። ብዙዎቻችሁም ወዳችሁታል። ገላገልሽን ብላችኋል። እንግዲህ የስልጆ ሲያምረን ብላችኋል። በጣም ደስ ብሎኛል ስለወደዳችሁትና መፍትሄ ስላገኘሁላችሁ። እና አሁን እዚች ጋር ትንሽ ውሃ ጠብ አደርጋለሁኝ። ሙቅ ውሃ አለኝ። አጠር አድርጌ እንዲሁ አነስ አድርጌ ነው የምሰራው።
አሁን ሽሮዋን እጨምራለሁ የምፈልገውን ያህል። የሽምብራ ሽሮ ብቻውን ሲሆን ሽምብራ ውሃ አያነሳም ይባላል አይደል? ሽሮአችንን ይጨርስብናል። ስለዚህ ያው መቼም ኢትዮጵያ በጣም መፍትሄ አያጡም። በእንደዚህ አይነት እንትን ጀምረውታል። በጣም ደስ ይላል። እኔ ተመችቶኛል። ደግሞ በጣም በጣም ነው የሚጣፍጠው። ይገርማችሁ ነገር እሳቱን ቀነስ አድርጌ እንደዚህ ትንሽ በሰል አደርገዋለሁ። ቁልት ሲል ቆንጆ ነው የሚሆነው። መጠኑ እንደፈለጋችሁ ማድረግ ትችላላችሁ። ብዙም አድርጋችሁ መስራት ትችላላችሁ። ትንሽም መስራት ትችላላችሁ። ትንሽ ትንሽ ውሃ ጠብ እያደረጋችሁ ለቀቅ እንዲያደርግ ማለት ነው። ብዙም ነገር አልጨምርም እኔ። ራሱ ሽሮ በደንብ ተቀምሞ አሁን ራሱ እንዴት እንደሚሸት፣ ሽታው እንዴት ደስ እንደሚል የእውነት። እና ተቀምሞ ስለመጣ ምንም ነገር አልጨምርም። መጨረሻ ላይ ብቻ ትንሽ ነጭ ሽንኩርት ሰንጠቅ ሰንጠቅ አድርጌ እጨምራለሁ። ቃሪያ ምናምንም አልጨምርበትም። ለምን? ራሱ ሰሊጥ ውስጥ ብዙ ቃሪያ ምናምን ስለምጨምር አልጨምርም ማለት ነው። ሽተዋለሁ ተክተክ እንዲል። ትንሽ ውሃ ትንሽ ለቀቅ ቢያደርግ ደስ ይለኛል። ያው እንደፈለጋችሁ ብዙዎቹ እንደ ፍርፍርም ይሰሩታል። ቀጭን ሽሮ የሚወድም ቀጭን፣ ቀጭን ሽሮ አልወድም። ያው በጣምም ወፍራም እንዲሆን አልፈለኩም፣ ግን ያው ለቀቅ ብሎ ይበቃዋል ይመስለኛል። ይሄ እስኪንተከተክልኝ ድረስ እንትን እንሰራለን ማለት ነው። አሁን እዚህ ጋር እንጀራ ቆራርጬ አዘጋጅቻለሁ። እንግዲህ ሁሉን ነገር ጨምሬያለሁ። እንደፈለጋችሁት ነው መጠኑን። ያው እንጀራው እንደዚህ አድርጌ በተለያየ አይነት መፈትፈት ትችላላችሁ። አፈታፈቱ እንግዲህ ምንም ጌጥ የለውም። እኔ ብዙ ስላልፈለኩ ነው። በጣም ግን ጤነኛ የሆነ ፍትፍት ነው። በስመ አብ በጣም ነው የምትወዱት። ባለፈው ስልጆን ያው አይታችሁታል። አሁን ደግሞ በዚህ መልኩ እንዴት ደስ እንደሚል ለጾም ምናምን ጾምም ባልሆነ ጊዜ በጣም ቆንጆ ነው። የሚገርማችሁ። ራስ ሲል ቆንጆ ነው። ትንሽ ነካ ነካ ታደርጉታላችሁ።
ሞካም ቢል በጣም ደስ ይላል። እሱ ምንም ከለሩ አያምርም? በጣም ራስ ያለ ነው፣ ቆንጆ ነው። እንደዚህ ትንሽ ታስቀሩና በኋላ የመድረቅ ጸባይ ስላለው እንዲህ እንግዶች ምናምን ሲመጣባችሁ እንደዚህ አድርጋችሁ ከሰራችሁ በኋላ ትንሽ ደረቅ ስለሚል የተረፈውን ደግሞ በላዩ ላይ ፈሰስ አድርጋችሁ ስታቀርቡት በጣም ደስ ይላል። ዛሬ ቆንጆ ነው። ትንሽ እዚህ አድርጌዋለሁ ማለት ነው። ከፈለጋችሁ በላዩ ላይ ትንሽ ቃሪያ ምናምን ማለት ቲማቲም ምናምን መጨማመር ትችላላችሁ፣ ለጋርኒሽ ማለት ነው። ሽሮዬም በቅበቅ እያለ ነው። የሽሮ ድንፋታ እንጀራ ላይ እስኪወጣ ድረስ ነው ይባል የለ፣ እየደነፋ ነው። ደስ ይላል። መቼም ሽሮ ነው የመሰለ ነገር የለም። በጣም ብዙ ሰው እንደሚወድ አውቃለሁ ሽሮ። እሷን እንኳን ሰርታችሁ እንዳትበሉበት ኢትዮጵያ ዘይት ታስወደዱባችሁ አይደል? እንግዲህ አይዟችሁ። ትንሽ አሁን እዚህ ጋር ጨው ጨምራለሁኝ። ትንሽ ጨው ጨምራለሁ። ብዙ አልጨምርም። ያው እንዲህ በሰል ካለልኝ በኋላ እኔ የምጨምረው ሽንኩርት ብቻ ነው። እንትን ነጭ ሽንኩርት ብቻ ሰንጠቅ ሰንጠቅ አድርጌ በላዩ ላይ እንዳልኳችሁ ጨምራለሁ ማለት ነው። እዚህ ጋር ነጭ ሽንኩርት እንደዚህ ልጬ አዘጋጅቻለሁ። ዝም ብዬ ሰንጠቅ ሰንጠቅ አድርጌ ሽንኩርት፣ ነጭ ሽንኩርት ለብዙ ነገር ቆንጆ ነው። ያው በጣም መብሰልም የለበትም፣ ለሽታውም ደስ ይላል። እንግዲህ ቅቤ ምናምን አንጨምርም አሁን። ስለዚህ እስቲ ጨውንም ልቅመስ። ቆንጆ ነው። በስመ አብ፣ ጣዕሙን ግን ልነግራችሁ አልችልም። የእውነት ምጥን ሽሮ። እስቲ ቤተሰቦች ምናምን ኢትዮጵያ ካሏችሁ በትንሽ አተር ጋራ ደባልቀው በደንብ አስቀምመው ይላኩላችሁ። የእውነት በጣም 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 ነው የሚጣፍጠው። ጣዕሙን ልነግራችሁ አልችልም። ትንሽ ጨው እጨምራለሁኝ እና ትንሽ ለየት ያለ እንትን አለኝ ዛሬ፣ ቡና ማፍልቼላችኋለሁ ስላስቀየምኳችሁ ብዬ። ያው መቼም ማስቀየም ሳይሆን እንግዲህ ምን ላድርግ፣ ለሴፍቲያችሁ ብዬ ነው እያመመኝ ያልመጣሁት ማለት ነው። እና እዚች ጋር ደግሞ ትንሽ ሰርቻለሁ። እንግዲህ ሽሮዬን ደግሞ አቀርባለሁ። ሽሮዬ ቆንጆ ሆና በስላለች። ያው እንዳይረዝምባችሁ ቆረጥ ቆረጥ አድርጌያለሁ ቪዲዮአችሁን።
አሁን እንግዲህ እኔ አቀራርቤ እመጣለሁኝ እና ትንሽ ጠብቁኝ ማለት ነው። እዚች ጋር ትሬን አዘገጃጅቻለሁ። ያው አሰማምሬ ዘነጥነጥ አድርጌ ላመጣላችሁ ነው። በጣም ነው ደስ የሚለው ሲታይ። አቀርብላችኋለሁ። እዚህ ጋር ደግሞ ሽሮዋን አወጣለሁ። ለሬስቶራንት ስራ አልመችም ማለት ነው። አያያዜን ታያላችሁ። እዚች ጋር ሽሮዋን አጠገቧ ደግሞ አልጫዋን አረግና አቀርባለሁ ማለት ነው። አያምርም ሲታይ? በጣም ነው የሚያምረው። ቆንጆ ነው። እዚች ጋር መጣና እንግዲህ ቡና አፍልቼላችኋለሁኝ። ይኸው ልክሳችሁ ብዬ አቀራርቤ መጥቻለሁ። እንዳትቀየሙኝ ብዬ ስለጠፋሁም እና ዕጣኔን ጨስ አደርግላችሁና እና እንቀዳላችኋለሁ ማለት ነው። ደስ ይላል አይደል? እንደዚህ መቼም ቡና እንወዳለን እኛ ኢትዮጵያኖች፣ ጨስ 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 ሲል እንወዳለን አይደለ? እንዴት ናችሁ? ደህና ናችሁ ወይ? አሁን ተሽሎኛል። እስቲ እንግዲህ ያችን የምትጠብቋትን ደግሞ እስቲ ቀምሼ ላሳያችሁ እስቲ እንደሚጣፍጥ። መቼም መጀመሪያ ቀምሳችሁ ነው ለእንግዳ ስጡ ብዬ አልኳችሁ አይደለ? እስቲ ሽሮዋን ልቅመሳት። በስመ አብ፣ በጣም በጣም ነው የሚጣፍጠው። ፍትፍቷንም ልቅመስላችሁ። በጣም ቆንጆ ነው። እንደዚህ ሰርታችሁ ተመገቡ ላለሁኝ። Please subscribe ማድረጋችሁን እንዳትረሱ። ቪዲዮን ከወደዳችሁት like አርጉ፣ share አርጉ እባካችሁ። እሺ፣ እንግዲህ ስለተከታተላችሁኝ አመሰግናለሁ። አብራችሁኝም ላላችሁ ለምታበረታቱኝ በሙሉ እግዚአብሔር ይስጥልኝ። መልካም ቀን ይሁንላችሁ። ደህና ሁኑ።